የብርዋ family ማለት ነው። ትላንትና እንደኔ ደስ ያለው ማን አለ? እና እኔ ቪዲዮ ላይ የውትም ነበር እውነት ለመናገር ግን መጨረሻ ላይ ሳየው ማለት ነው አንበሳዋ ነብሯ ማለት ነው ዳኒን በጥፊ ስትለው ማለት እንዴት ደስ እንዳለኝ እውነቴ ነው የምላችሁ፣ ዋጋው ነው ያገኘው ማለት ነው። ሲቀጥል ማለት ነው ቤተሰቦቼ እውነቴ ነው የምላችሁ የእኛ ልጆች አልነቁም እንጂ አብርሽና ሩታ ሶስታቸውም ማለት ነው የአብርሽና የሩታ ህይወት ለመበጥበጥ ነው ወደዚህ የመጡት ማለት ነው። ምክንያቱም በመቼው ያን ሁሉ እንደሰደባት ያን ሁሉ እንደቀጠቀጣት ማለት ነው ያን ሁሉን ክብሯን ወደ ታች ያወረደላት ዳኒ በምን እንዴት ታረቁ? ምን ምክንያት ታረቁ ለብቻቸው ማለት ነው። እኔ በአሁን ሰዓት ሜሪን ራሱ አላምናትም እውነት ሜሪ ራሱ ከሩታ ህይወት መውጣት አለባት። ዳኒና ሜሪ ጽጌ አጠቃላይ ከሩታ ህይወት መውጣት አለባት። እና በዚሁ አጋጣሚ እውነቴ ነው የምላችሁ ሩታ በጣም ደክማለች። ድክም ነው ያለችው ራሱ ሰውነቷ ፊቷ ራሱ ስታዩ ብስምላ በጣም ነው የምታሳዝነው ማለት ነው። ብቻ አላህ ይጠብቃት የኛ ነብር ማለት ነው። እንግዲህ አሁን ወደፊት እየመራች ነው ማለት ነው። ማንም አላሸነፋትም እናንተ በጣም እኮ ነው የሚገርመው። ሴት ልጅ እንደዚህ ስትሆን፣ እንደዚህ ጀግና ስትሆን፣ ምርጥ ስትሆን፣ እንደዚህ በራሷ ስትኖር እንዴት ደስ እንደሚል ማለት ነው። እኔ በሩታዬ ሁሌም እኮራባታለሁ፣ አሁንም ታኮራኛለች ብዬ ተስፋ አደርጋለሁ ማለት ነው። ብቻ በጣም ታሳዝናለች ሩታ። በዚሁ አጋጣሚ ማለት የሚረዳት ሰው የለም፣ ካጠገቧን ያለው የሚላት ሰው የለም። ብቻ ሰው ምንም አያረግም። አላህ ራሱ ይጠብቃት፣ አላህ አለውልሽ ይበላት ማለት ነው። አንጀት ነው የምትበላው እውነት ለመናገር ማለት ነው። ግን ምንም ማድረግ አንችልም። አጠገቧ ብንሆን እንግዲህ ከአንዳንድ በኩል ሽርሩ እንላት ነበር። ብቻ ከኛ በላይ ደግሞ አላህ አለላት፣ አላህ ይጠብቃት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ መልካምነት ለራስ ነውና አይከፈልበትም። Subscribe እያደረጋችሁ አበረታቱኝ እና በሩትዬ እኔ በጣም ነው የኮራውባት ማለት ነው። ምክንያቱም ማንም ሊነካት አትፈልግም። ራሷን መሆን ነው ያለባት። ራሷን ችላ ምትኖር ሴት ናትና አሁንም ትኖራለች። በነገራችን ላይ ትላንትና እናንተ ወየ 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 የስድብ ማት አጠባት እኮ ፍቅርን ማለት ነው። ወይ እናንተስ የፍቅር አድናቂዎች እኮ እኔ እንጃ ምን አይነት አድናቂ እንደሆናችሁ፣ በአንድ ቀን እንደምትገለበጡ፣ በአንድ ቀን ደግሞ ጥሩ እንደምትሆኑ። ያን ሁሉ ንግስት ናት፣ አበባ ናት፣ ማን ይነካታል? የእሷ ጥፋት ራሱ እውነት የሆነ ልጅ ያለ በጣም ወደውና በጣም ማደንቀው ልጅ ማለት ነው። ማንንም አይለ እውነተኛው ነገር ከተ ሩታ ብታጠፋ ማለት ነው ሩታን ትክክል ይሄ ነገር አልሰራሽም የሚላት ልጅ ራሱ ፈቶውን እንዴት አድርገው እንደሚዘቀዝቁት እውነት ነገር ሲናገራቸው እኔ የማይቀበሉ ነገር ግራ ነው የሚገባኝ። ግን ትላንትና ማለት በእሷ ቤት የስድብ ማት እውነት ሰው እንደዚህ አይደለም። መጀመሪያ ሰው ሲባል ለመጥፎ ነገር ለሚደረገው ነገር ይሄ ነገር ትክክል አይደለም ብትመለሱ አይሻልም ወይ? በሀገራችን ያለ ነገር ነው ይሄ እኮ ተግባር አይደለም፣ በተግባር ስራ አይደለም የምትሰሩ ተመለሱ ብትሏቸው እነዚህ ልጆች አይሄዱበትም ነበር። አሁን ከሄዱበት በኋላ ብዙ ደረጃ ከደረሱ በኋላ የሚያስጠላ ስራ ከሰሩ በኋላ አሁን እሷን በስድብ አቤት ያረቢ ይቅር ይበለኝ። እውነት ከእኔም ጭምር ማለት ሰው እኔ እንጃ ሰው መሆናችን ራሱ በጣም እያስጠላ ነው ማለት ነው። እና መጀመሪያ ወዳችሁም ጠላችሁ ማለት ነው የፍቅር አድናቂዎች ማለት ነው። ይሄንም በዚህ በሚሰራው ወንጀል በሚሰራው ዝሙት እናንተም አላችሁበት። ይሄንም ያልኩበት ምክንያት አብርሽ ጀግና፣ ፍቅር ጀግና፣ የ5 ዓመት ፍቅረኛሽ ነው፣ ሰርቃሽ ነበር፣ ዋጋሽን ነው የመለሹ፣ ብዙ ብዙ ነገር እያራችሁ ነበረ። ሩታ ማለት በፍቅር አልሰረቀቻትም። በፍቅር በግድ እንደዚህ እየኖረች እያለ አልገባችበትም። በቃ አንድ ነገር ለምሳሌ ልንገራችሁና አንድ ልብስ የዛሬ 5 ዓመት የነበራችሁ ልብስ መልሳችሁ ዛሬ ቀን ልትለብሱት አትችሉ። ምክንያቱም ወይም ይሰፋባችኋል ወይም ደግሞ ይጠባችኋል ማለት ነው እና ያለፈ ነገር አልፈዋል ማለት ነው። ሲቀጥል ሩታ በፍቅር በእጇ ነጥቃ እንዳሁን በትዳር ኖረው በፍቅር ኖረው እያሉ አልወሰደችባትም። ለራሳችሁ ትክክለኛ ሀቀኛ ነገር መመስከር ስለማትችሉ ዛሬም ደግሞ መልሳችሁ እኔ የእኛ ንግስት ናት የእኛ ወርቅ ናት ስትሉት የነበረ ትላንትና አጥባችሁ እያሰጣችኋት ነበረ ማለት ነው። መጀመሪያ የሰው ልጅ ከመስደባችሁ የሰው ልጅ ወንጀል አፍሳችሁ ለራሳችሁ ከማረጋችሁ በፊት እኔ ምንድን ነው የምናገረው?
እኛ እዚህ ጋር ሩታም ከአብርሽ ትሁን፣ ፍቅርም ደግሞ ከፉአድ ጋር ትሁን። እናም ደግሞ ይሄ ትዳር በጣም እየተለፋበት ትዳር ነው። አብርሽና ሩታ መቼ መለያየት የለባቸውም። አብርሽ ደግሞ በጣም እያጠፋ ነው፣ ይመለስ። በዚህ ነገር አብርሽ እንደዚህ አይነት ስራ የሚገኝ ልጅ አይደለም። ምክንያቱም አብርሽ ማለት በጣም ትልቅ ልጅ ነው፣ ሕፃን ልጅ አይደለም። በዛ ላይ ደግሞ በጣም የሚወዱት የሚያደንቁት አድናቂዎቹ አለ። ከምንም በላይ እሱ ከፍ እንዲል የሚያደርጉ እህቶቹ አላቸው። እውነት የአብርሽና የሩታ አድናቂዎች ማለት እኔ እንጃ እህት ራሱ እንደዚህ አትሆንም። Family ይባላሉ እንጂ family ራሱ እንደዚህ አይሆንም ማለት ነው። በጣም ልዩ ጣፋጭ ጀግና የሆኑ እህቶቹ አሉት ማለት ነው። እና አብርሽ እዚህ ጋር የሆነ ነገር ቢጎልበት ወይም subscribe ባይኖረው ወይም ደግሞ view ባይኖረው ወይም የሚያበረታታው ሰው ባይኖረው በዚህ አይነት ስራ ቢገባ ምንም አልነበረም። ግን አብርሽ ከራሳችን ከቤት ከህይወታችን ለእኛ ህይወት ማሰብ ትተን ለአብርሽና ለሩታ እያሰብን እያለ አብርሽና ሩታ ሊያድጉ የምንፈልግ ብዙ እህቶቹ እያሉ ለእኛ ደግሞ ዋጋ ይሄን አይገባንም ነበር። ሲቀጥል ይሄ ሁሉ የመሰለ ወርቅ የመሰለ family እያለው በዚህ በቆሻሻ ውስጥ ለምን ይገባል? ይቅርብህ፣ ተመለስ ስላለን ማለት ነው። እናንተ በቃ አብርሽን እንደሰደብን አብርሽን መጥፎ ነገር እንደምናረግ ነው የምታዩን። ግን እኛ ትክክለኛ መንገድ ነው የያዝነው። ዛሬም ነገም ቢሆን ማለት ነው የሩታና የአብርሽ ደጋፊዎች ታያላችሁ። አሁንም ተገልብጣችኋል። በፊት ሩታን የምትወዱ የነበረ አሁን ወደ አብርሽ ተገልብጣችኋል። አብርሽም የሆነ ቀን እመኑኝና ከስህተቱ ተምሮ ሩታዬን እግሯን ልሶ ይቅርታ ከላላት ይሄው ሌላ ምናለች ትላላችሁ። ምክንያቱም ያለ ሩታ ህይወቱ አያምርም። አብርሽ የሚያምረው ከፍቅር ሳይሆን ከሩታ ጋር ነው የሚያምረው። ህይወቱ ከሩታ ጋር ነው የሚያምረው። ስንት ነገር ለፍቶበታል ማለት ነው። ግን እናንተ የገረማችሁኝ ነገር ቢኖር የፍቅር አድናቂዎች ማለት ነው አንዴ ውሃ ቅዳ አንዴ ውሃ ፍስ እንዳትሆኑ ማለት ነው። ምክንያቱም ፍቅር ብታጠፋም ብትበድልም ከፍቅር ጋር ቀጥተኛው መንገድ መሆን ነው ያለባችሁ። አይ ይሄ ነገር ያስጠላል ካላችሁ እናንተ ዝሙት የሚሰራውን ሰው ጀግና አንበሳ ባለትዳር ወንድ ከሱ ጋር ለምን አትሄጂም? ከቤት ሲባረር ደግሞ ና እኔ ቤት ታድራለህ። ወንዱ ደግሞ ፏድ ካልወጣ ደግሞ እኔ ቤት ውስጥ አልገባም። ምን ማለት ነው? ከቤት ሳይወጣ ፏድ እኔ ቤት ውስጥ አልገባም የሚባል ይሄን እንደዚህ የሚያደርግ ድርጊት እንደዚህ የሚሰራ ልጅ ጀግና ነው፣ ጎበዝ ነው፣ አንበሳ ነው። ፍቅር ደግሞ አንበሳ ነሽ፣ ከምንም በላይ ነሽ እያላቻት ትላንትና አበዛችሁ። በጣም ብዙ ብዙ ስድብ እየተሰደበች ነበረ። በዚህ ደግሞ ለፍቅር ያንሳታል። ምክንያቱም እሷ ናት፣ እሷ ማወቅ ነበረባት። እሷ የቱ ቦታ ነው ያለሁት፣ የቱ ጋር ነው ያለሁት? አብርሽና ሩታ ምንና ምን ናቸው? ባለትዳር ናቸው? ፍቅረኛ ማሞች ናቸው? አብረው በልተዋል፣ አብረው አድረዋል ብላ ማሰብ ማውጣት ማውረድ የነበረባት ፍቅር ራሷ ነው እንጂ አድናቂ ጎበዝ ስላላት፣ በርቺ ስላላት፣ ጀግና ስላላት መቀጠል አልነበረባትም። እኛ ለማንኛውም ስለ እናንተ አናወራም። ሩታዬ ብቻ በጣም ጀግና እየሆነች ነው። እያስደነቀችኝ ነው፣ እያስደመመችኝ ነው። ሁሌም ታስደምመኛለች። እና ውድ ቤተሰቦቼ የነበረን ቆይታ ይሄንን ይመስል ነበር። በቀጣይ በአሪፍ ቪዲዮ በሩታዬ በጀግናዋ ተመልሰን እስከምመጣ።